ወደ አንቺ ልምጣ። አንቺስ ደንበኞችን እንግዲህ ቀላል አይደለም። 18 ዓመት ሴተኛ አዳሪነትን ሰርቻለሁ ብለሽኛል። ትልቅ ነሽ፣ ብዙ ነገር አሳልፈሻል እና አሁንም ድረስ ህይወት ውስጥ ነው ያለሽው። ባህሪያቸውንና የኮንዶም አጠቃቀማቸውን።
እንግዲህ ጥሩም አለ መጥፎም አለ። ጥሩ ለእኔ ያዝኖልኝ የማያስቸግረኝ፣ ጥሩ ብር የሚሰጠኝ፣ የሚያስቸግረኝ ደግሞ ያለ ኮንዶም ልጠቀም ይላል። ከአሁን ብር ሲሰጠን ይዘን በኪሳችን ነው የምገባው። ሲሰጠኝ ስገባ ወይ ጧት እንቅልፍሽን እንትን ብሎ ዞብሽ የሚሄድም አለ።
የሰጠሽን ብር ይዞ?
የሰጠኝን ብር ዞብኝ ሄደ። እኔ ልጄን እሷ ልጆ እኔ አንድ ስለሆነች ብቻዋን ትቻ ስለማልወጣ እሷ ቤት ነው ማሳድራት። የእሷ ልጆች ስላሉ እሷ ጓደኛዬ ናት። እሷ ጋር ነው ማሳድራት እና ያው
ሶስት ሆነው አብረው ያድራሉ።
የኔ ትንሽ ናት፣ ገና 5 አመቷ ነው። የእሷ ትልቅ ስለሆነ ይቆጣጠራቸዋል እና
ስለዚህ ሴተኛ አዳሪ ስትወጡ ማታ ማታ የሁለታችሁ ልጆች አንድ ቤት አንቺ ጋር ሆነው ነው የምትወጡት ማለት ነው።
እኔ ተከራይቼ ነው የምኖረው። የእሷ ያው ስለተሰጣ ቀበሌ እሷ ቤት ነው የሚያንትንም እና ጠዋት ለልጄ ዳቦ መግዣ ያው ሳይኖርሽ እማዬ ብስኩት ስትልሽ ይከፋሻል፣ ምንም ይዘሽ ሳትገቢ ያው እሷ ከበር ታደርግልኛለች። በጣም
እርስ በርሳችሁ በጣም ትደጋገፋላችሁ ሴተኛ አዳሪዎች።
እና እንደዚህ
እስቲ ንገሪኝ የማትረሺውን ወንድ በዚህ ህይወት መቼም ብዙ ነው ብዬ አስባለሁ እና
እዚህ እኔ የማረሳው እዚህ ራይል ሆቴል አልጋ ይዘን አድረን ማለት ዞኝ ሂዶ ሶስቴ ያረገኝ፣ ሶስቴ ካረገኝ በኋላ
ምን ወጣት ነው ትልቅ ሰው ነው?
40 ወይ 50 አመት ይሆነዋል። እና ከሶስት ያረገ ካረገ በኋላ ብሬን ሰርቃኛለች። ፖሊስ ጠራ ማለት ነው። ፖሊስ ጠራ። እኔ የሰጠኝ
ምንም ሳታረጊ፣ ምንም ችግር ሳይፈጠር?
ምንም ችግር አልተፈጠረም። እና መታኝ። ሲመታኝ የጥርሴ ወለቀ። ከዛ ፖሊስ መጣ። ፖሊሶች ተጠሩ።
ጥርስሽ ወልቋል።
ፖሊስ ተጠራ። ፖሊስ መጣ። በቃ ይችማ የታወቀች ናቸው እነዚህማ ሌቦች አይደሉ እንደ መንገድ ላይ የሚሰሩ ሌቦች ናቸው እኮ። ትመልሰ እንዴ ጥርሴ እኮ ወልቋል፣ ይኸው እየደማው እኮ ነው ጥርሴ ስለ አይ እናንተ እናውቃቸዋለን፣ አውቀሽ ነው አንተን ብለሽ ሰብረሽ ነው፣ ድሮ የተሰበረ ነው።
ድሮም የተሰበረው ነው ጥርስሽ።
አዎ ያ ብሎ ያለኝ አጋጣሚ ይሄ መቼም አይረሳኝም። 500 ብር ነበር የሰጠኝ። እሱን ወስዶ ያው ጥርሴንም እንደዚህ ሆኖ እንትንም አለ። በጣም አዝኖም ደግሞ ከሰጠሽ ሌላ እጥፍ አድርጎ የሚሰጠኝም ሰው ደንበኞች አሉኝ። ሲመጣ ተሽቀዳድሜ ሩጬ ወደሱ የሚሄድበትም ወንድ
እስቲ ስለ እንደሱ አይነት ወንዶች እናውራ። ከአንቺ ልቀጥ ልጀምርና ወደ እነሱ እሄዳለሁ።
እኔ ትልልቅ ሰው ይወደኛል። በቃ እውነት እንዲህ ከትንንሽ እንዲህ 40 አመት 50 አመት እንዲሆኑት በቃ ይወዱኛል።
ምን ይሉሻል?
በቃ ምልሽ መቼም አያገቡኝ እንትን አይሉኝ፣ ግን በጣም ሳንቲም ይሰጡኛል። በጣም ልጅ ያለኝ እንዲህ ስላቸው ለልጅሽ መግዣ ብለው 100 ብር 50 ብር ይሰጡኛል።
Tip ይሰጡሻል። ከተነጋገራችሁት ውጪ?
እንመጣለን፣ እመጣለሁ፣ በቃ ሌላም ጊዜ ስመጣ እንዲህ ምናምን የሚሉኝ አሉ። በስልኬን ወስደው አልጋ ቤት ሆነው የሚደውሉልኝም አሉ።
እንደሱ አይነቶቹ ይመቹሻል?
እነሱ ይመቹኛል።
ኮንዶም ላይ እንዴት ናቸው እንደሱ አይነት?
አለ ኮንዶም የሚልም አለ።
ያለ ኮንዶም የምታስተናግጂው ሰው አለ?
ያው የኔ ብለሽ ስቀርቢያቸው ያለ ኮንዶም ይሉሻል። ብሩን ያለ ማጣት ግዴታ ነው። እኔ አረጋለሁ፣ አልዋሽም፣ አረጋለሁ።
የኤችአይቪውን ጉዳይ እንዴት አድርገሽው ነው?
እንግዲህ እሱ ይጠብቀኝ።
ምን ትላመጃቸዋለሽ? ማመን ነው?
ብዙ አይደሉም እኮ። እኔ አሁን ከአንድ ሰው ጋር ነው የማደርገው። አንድ ሰው ነው እንትን ብዙዎቹ ይጠይቃሉ፣ ሌላም ነገር ይጠይቃሉ። እንኳን ያለ ኮንዶም ሌላ ነገርም ይጠይቃሉ።
ምን ይጠይቃሉ?
ብዙ ነገር ይጠይቃሉ።
እዚህ ሚዲያ ላይ የሚነገር አይደለም።
አዎ፣ ብዙ ነገር ይጠይቃሉ። ግን እኔ አሁን አንድ ደንበኛ አለኝ፣ ያለ ኮንዶም ነው የምናደርገው። ያለ ኮንዶም።
ባለትዳር ነው?
የለውም፣ ባለትዳር አይደለሁም ነው የሚለኝ። እኔ አላውቅም። ባለትዳር አይደለሁም ነው የሚለኝ።
አዎ፣ ብዙ ጊዜ ያው ይናገራሉ፣ ግን ሚስቶቻቸውን እንዲሆናብኝ ነው እንደዚህ አታስደስተኝም ምናምን የሚሉ አሉ ይላሉና ይነግራሉ።
አዎ፣ ሚስቴ ላርግ ስልሽ አትለኝም። ስለዚህ እናንተ ጋር እርካታን ፈልጌ ነው የመጣሁት፣ እንደፈለኩ እንድታስደስችኝ እፈልጋለሁ ይላል የሚሉ አሉ። እና ከእንደዚህ ነው።
እስቲ ሎዛ፣ የሚመቹሽ ለሴተኛ አዳሪዋ ጥሩ የሆኑ ደንበኞችን ደግሞ እስቲ እናውራ።
እኔ በጣም አሁን እኔ ወጣቶች ይወዱኛል እና
አንቺ ተለቅ ያሉ፣ እሷ እንግዲህ ወጣቶች ለምንድን ነው?
እኔ አላቅም እንግዲህ። እና ደግሞ በጣም ትመችናለሽ ስራ ላይ ይላሉ እንግዲህ እግዚአብሔር እና በጣም በቃ ፍቅርም ይይዝሻል። ወይኔ ምን አለ እንደዚህ ባልሆን እንደዚህ ባልሆን ብለሽ የምትመኝበትም ሰው አለ።
ማለት እስቲ ንገሪኝ ንገሪኝ እስቲ።
አሁን እኔ በጣም የማፈቅረው ሰው አለ። ያው ትዳር የለውም፣ ከእናቱ ጋር ነው የሚኖረው። ኢንጂነር ነው። በጣም ነው በቃ በጣም ነው የምንዋደደው እና እግዚአብሔርም ብዙ ጊዜ እንትን እለዋለሁኝ፣ ምን አለ እንደዚህ ባልሆን፣ ምን አለ እንደዚህ በቃ ምን አለ ሴተኛ አዳሪ ሳልሆን ባገኝ ኖሮ የምልበት ጊዜም አለ።
ምን እንደዚህ ባልሆን ማለት?
እና ከሴተኛ አዳሪ ነው ደግሞ እንደዚህ በሽተኛ ባልሆንስ እላለሁ። ያው እሱ እኔ ይኑርበት አይኖርበት ሁልጊዜ ያለ ኮንዶም ነው የሚጠይቀው። ግን ደግሞ እኔ ግልጽ ሁኜ ነው የነገርኩት። ያው መቼም ግልጽ ሆነሽ ስትነግሪሽ ሰው ደጋግሞ ከጠየቀሽ አለበት ብለሽ ነው የምታስቢው። ግን ቢሆንም ወረቀት ግን ሳታመጣ እኔ በባዶ አላረግም ነው የምለው እነሱ።
ማለት positive ይመስልሻል ስታስቢው?
አንቺ ህይወት እኮ አንዴ ናት የምትኖሪያት። አንድ የኔ ህይወት አሁን ሸክላ ናት፣ በቃ ተሰብራለች የኔ ህይወት። የልጆቼ ለማቃናት ነው የምሮጠው። የኔ ተሰብሯል በቃ እዛ ጋር።
እንደዛ ነው ብለሽ የምታምኚው?
እኔ እንደዛ ብዬ ነው የማምነው። አሁን ለልጆቼ ነው እኔ የምኖረው። የኔ እዛ ጋር አልቋል፣ በቃ የኔ እዛ ጋር አልፏል። ግን እስካለው ደግሞ ህይወት እስከቀጠለችልኝ ደግሞ ድረስ ደግሞ እኖራለሁ።
ምኑ ነው የሚመችሽ? አሁን ለሴተኛ አዳሪያ የሚመች ባህሪ፣ የሚመች ጸባይ የወንዶች ምን አይነት ነው? ሴተኛ አዳሪ
የሚያበሻቅጥሽ ወንድ አለ። ስንት በቃ አንቺ አሁን ሴተኛ አዳሪ ነሽ። ሴተኛ አዳሪ እንደ ቆሻሻ ነው የሚያየው ሌላው ወንድ። ምንም ብር ከፍሎ ቢያደርግሽ እንኳን እንደ ሰው እኮ አይቆጥርሽም፣ እንደ ሰው አይቆጥሩንም። ብር ከፍሎኝ ተኛ እንጂ ሰው አይደለሁም እኔ ለሱ ቆሻሻ ነኝ። እሱ ግን ሁሉ ነገሬን ወዶ ማለት ነው፣ ሁሉ ነገሬን እንክብካቤው ልነግርሽ አልችልም። የእውነት ነው የምልሽ። እኔ ምን ብዬ እንደምነግርሽ አላውቅም። እንዲህ በአደባባይ ማንም ከማንም ወንድ ጋር ተያይዤ አልሄድም። እሱ ግን በክብር እናቱ ጋር ወስዶ አስተዋውቆ የእውነት ነው የምልሽ ክብር ሰጥቶኛል፣ ክብር ሰጥቶኛል።
ኧረ
አሁንም ክብር ይስጠው። አንድ ነገር የምነግርሽ ነገር እኔ አንድ አባት አሉ እና ግን ማለት ትልቅ ናቸው።
አባት ማለት?
እኔ እንግዲህ እድሜያቸውን ባላቅ በጣም እንትን ብለዋል። እንደውም ምርኩዝ ይዘው ነው የሚመጡት። ወይኔ እኚህ ሰውዬ እላለሁ ሲመጡ፣ እንደውም ወይኔ እኚህ ሰውዬ የምልበት ጊዜ አለ። እሳቸው ደግሞ ከጭንቅላታቸው በላይ የሚያስቡ ሰው ናቸው። የሚገርምሽ ነገር ለእኔ ያላቸው ክብር እና እኔ ደግሞ ህይወቴን አጫውቻቸዋለሁ። በዚህ ለልጆቼ ቸኮላት ይዘው እንደሚመጡ ነው የምነግርሽ።
በእውነት?
የእውነት ነው የምልሽ። ግን እሳቸውም ግን ራሳቸው አርገሸዋል አንቺ ሌባ ብለው ነው ራሳቸው ተንቀጥቅጠው የሚያደርጉ ኮንዶሙን ማለት ነው። እንዲህም አይነት ሰው አሉ፣ በጣም የሚመቹ ሰው።
ሰብለ፣ እሺ ወደ አንቺ ልምጣ ሰብለ።
ማለት ለእኔ በጣም ጥሩ ብዬ የማስባቸው እኔን አሁን ለምሳሌ ማለት ምንም ሳያደርገኝ ብር ስጠኝ ሳይሆን ይዞኝ ገብቶ ራሱ ልክ እንደ ባልና ሚስት፣ እንደ ሴተኛ አዳሪ ሳይሆን እንደ ባልና ሚስት ራቴን አብልቶኝ በስነ ስርዓት ተጨንቆልኝ ምናምን በቃ አንድ ጊዜ ምናምን ለማስቸገር አንዴም ሁለቴም ቢሆን በፍቅር በቃ ልክ የራሴ አይነት ወንድ ልክ እንደ ፍቅረኛ ሁሉ የማስበው ደንበኛ አለኝ። እኔ ለምንድን ነው እንደዛ የማስበው? ከሚያደርግልኝ ነገር በጣም ማለት በእንክብካቤ አርፈሽ ወደዛ ተኝ፣ ገንዘቤ ነው፣ ምን ልተኝ ነው እንደመጣሽው ምናምን የሚለኝም አለ። ግን እሱ ደግሞ በጣም በእንክብካቤ እንደሚስቱ አክብሮኝ ጠዋት ተኝች አድረን ጠዋት ከሰጠኝ ብር ውጪ ቁርስ ብይ፣ አይ እኔ ቤቴ ነው የምበላው፣ እኔ ልጅ አለኝ ምናምን፣ በቃ ከልጅ ጋር ሰርተሽ ብይ በቃ ምናምን ብሎ ገንዘብ ሰጥቶኝ ምናምን እንትን የሚል አለ፣ የሚሄድ ደንበኛ አለኝ።
እነኚህ ደንበኞች ኮንዶም ይጠቀማሉ? አብዛኛው
ኮንዶም ይጠቀማል። ለምን መሰልሽ? እኔ በተለይ ደግሞ ራሴን ካወቅኩ በኋላ ማንም ሰው እኔን እንዲሆን የኔን ህይወት እንዲቀምስ አልፈልግም። አለ አሁንም በጣም ደንበኛ ነው፣ ወጣት ልጅ ነው እና እየነገርኩት ካላረኩ ይላል። ምን ችግር አለው? እንዴት ምን ችግር አለው? በቃ ብሎ ነገር የለም። በቃ ሁል ጊዜ ነው ላርግ የሚለው። እኔ እንደዚህ ነኝ፣ እኔ አልፈልግም፣ አላረግም፣ ብር ምንም ይቅርብኝ በቃ ምናምን ስለው እሺ ብሎ ያደርጋል። ግን እንደዚሁ ብናረግ ምን አለ? እኔ እንደውም ከአንቺ ጋር መኖር ነው የምፈልገው የሚለኝ ወጣት ልጅ አለ።
ምናልባት ራሱን አውቆ ይሆን እሱም positive
ማለት ያው ቀጥታ እንዲህ ግልጽ አድርጎ አውጥቶ ካልነገረሽ አንቺ በምን ታውቂያለሽ? ግን እሱ ምንም ሁኚ ምንም አብርሽ እንደውም መኖር ነው የምፈልገው፣ ሴተኛ አዳሪነትሽንም በሽታ ከቫይረሱ ጋር መኖርሽን positive መሆንሽንም እኔ ምንም አይደንቀኝም፣ አብሬሽ ልሁን ምናምን ብሎ
ግን እንደው በትክክለኛ በጥሩ አይምሮ ነው እንደዚህ የሚሉት ወይንስ በስካር ነው?
እንትን ማለት በጣም አውቀዋለሁኝ። አብሮኝ ሁላ ምናምን ውሎ ቀን ምናምን ደውሎ እንደ ቤትሽ ደውሎ ሁሉ የሚጠራኝ ልጅ አለ። በቃ ይጠራኝ።
ስለዚህ በንጹህ አይምሮ ነው፣ ሳይጠጣ ነው።
እንትን አሁን ማታ ላይ ዛሬ አላድርም ቤት አርድ ነው ምናምን በቃ ቤት መግባት ነው ፈልገው፣ ዛሬ ከአንቺ ጋር እንደዚህ ማድረግ ፈልጋለሁ ነይ ብሎ በቀን አልጋ ይዞ ከፍሎኝ ግንኙነት አድርገን ወደ ቤቱ ሄደ። እኔ አሁን በብዛት በነገራችን ላይ በብዛት ደንበኞቼ የቀን ናቸው። እኔ በብዛት ይደውሉና ይጠሩኛል። አርገው ይሄዳሉ። እኔ ማታ እወጣለሁ። ያው ገንዘቡ አይበቃሽም እንጂ ቀን ቀን ነው ደውሎ እሱ በቀን ነው እንዲህ የሚለኝ። እንግዲህ በማታ ቢሆን በመጠጥ ነው ትያለሽ። እና የሚያከብረኝ አለ። እንደገና ደግሞ ያው አለ ኮንዶም የሚልም አለ። ግን ቦታ የምሰጠው ሶስት ሰው አለ። እኔ በራሴ በዚህ ህይወት እያወቀኝ ለእኔ የተለየ ቦታ ያለው ሰው አለ። እንዲየነገርኩትም እንዲያልኩትም ምናምን በቃ የተለየ ቦታ ኖሯቸው ተጠንቅቀው ነው ሶስቱም የሚያደርጉት። በሱ ላይ አይ በኮንዶም ሆኖ ተጠንቅቀውልኝ ስልሽ አሁን እኔ በጣም የሚሰማኝ በዚህ ህይወት ምንድን ነው በቃ ምንም አይነት በቃ እነሱ ምንም በቃ አንቺ እንዲህ ከጥፍርሽ ቆሻሻ ምናምን ነው የማይቆጥሩት ሴተኛ አዳሪን ማለት ነው።
ያለ ኮንዶም? ወንዶቹ።
የፈለገ ገንዘብ ቢያፈስልኝ ያ ነገር ጭንቅላቴ ስለሚገባ በቃ በጣም በቃ በጣም ውስጤን የሚከፋው ግን እነዛ ሰዎች ግን ከፍለውም እኔ ሶስት ደንበኛ አለኝ የምልሽ ከፍለውም አክብረውኝም ስለሆነ ለእነሱ እኔ የተለየ ቦታ አለኝ። በቃ በጣም በቃ የተለየ ክብር አለኝ ለእነሱ ማለት ነው። ተጨንቀው ሁሉም ሰው ነው በቃ በማጣቱ ነው ምናምን ብሎ አንዱ እንደውም ባለትዳር ነው። አንዱ ባለትዳር ነው።
ግን በኮንዶም ነው ሁሉም
በኮንዶም ነው የሚያደርገው። የምመጣው አንቺ ጋር እርካታን ፈልጌ ነው። ሚስቴ ፊቷን አዙራ ነው የምተኛው። አንዴ ደክሞኛል ትላለች። አንዴ በሱ ላይ ስናረግም እንደዚህ እንደምንትን የለውም። ቤት ውስጥ የምናረገው ምንም እርካታ የለውም ከነሱ ጋር። አሁን ከእናንተ እንደዚህ ከእናንተ ጋር እንደፈለግን ምናምን እናረጋለን እንዲና ግን ከእሷ ጋር ከየት ለመድክ ደግሞ ምን ውጭ እዛ እያረክ እየመጣ ነው የሚባል ነገር ስለሚኖር ያው እንትን ነው በደንብ አናረግም ከሚስቴ ጋርና ለዚህ ነው ምናምን ይለኛል። ባለትዳር ነው እሱ አውቃለሁ። እሱ እና ባለትዳር እንደሆነ አውቃለሁ፣ እነግረዋለሁ፣ ነግሬዋለሁ። እሱም ጎበዝ ነው።
ይጠነቀቃል።
አዎ አሉ ደግሞ የማይጠነቀቁ ነገርኩሽ እኮ እኔ ላርገው ብሎ የሚቀዳል።
አንቺ እንግዲህ positive እየሆንሽ ምንነትሽንም ሳያውቅ
እያወቀም እኮ አልኩሽ፣ እያወቀ በባዶ የሚያስቸግረኝ ልጅ አለ። እያወቀ ደግሞ ኮንዶም እኔ ካላርኩት ብሎ ኮንዶምን ይቀደዋል።
የሚቀድ ንገሪኝ፣ ያጋጠመሽን ንገሪኝ።
አሁን አንዴ በተከታታይ 2 ቀን 3 ቀን ስናድር አድርጓል ኮንዶም። ከዛ በስንተኛው ጊዜ ደግሞ ተገናኘን ምናምን ዛሬ ልጋብዝሽ አለ። እኔ መጠጣት እፈራለሁኝ። በቃ ለምን ለእኔ አይደለም አሁን እኔን እንዳለው አትቁጠሪ። እኔ ምንድን ነው የምፈራው አሁን ከጠጣውና እንቅልፍ ከወሰደኝ እሱ የራሱን ስሜት ብሎ አንድ ወንድ ልጅ ዝም ብሎ ሊጠቀም ይችላል። ግን የሰው ልጅ እንደ እኔ እንዲሰበር እኔ አልፈልግም። እኔ የተሰበርኩት በልጅነቴ ነው። በቃ ምንም በትክክል ልጅነቴን ሳላጣጥም በትክክል እንደ ሰው ልጅ ሳልሆን ገና በልጅነቴ ቅስሜ ስብር ብሎ ነው ያለሁት። በዚህ እድሜ ማለት ነው ተሰብሬ ያለሁ። በቃ የህይወቴ መከራ አይነት ያየሁኝ በቃ አሁን ይህንን ካወቅኩኝ በኋላ እንኳን ስንት ሰው እንዳገለለኝና ስንት የሚያቀርበኝ የነበረ ሰው እንዴት እንደሆንኩኝ አውቃለሁና ያ ሰው ደግሞ እሱ ሰውዬ ደግሞ እቤቱ ምን እንዳለ እቤቱ ቁጭ ብላ ታጥባ የምትጠብቀው ሴት ትኖራለች። ሚስት አለችው፣ የወለደችው ልጆች ይኖራሉ። ድጋሚ ሌላ የሚወለደው ልጅ ባሌ ጤነኛ ነው ስለምትል እሷ ምንም አይነት ነገር አይኖርም፣ ጥንቃቄ አይኖርም። የሚወለደው ልጅ እኔ ማንም ሰው እንደኔ እንዲሆን አልፈልግም። ምክንያቱም ከህጻንነቴ ከ10 ዓመቴ ጀምሮ የመከራ ጽዋ የግፍ አይነት አይቼ ስላደኩኝ በየሰው ቤትም በየመንገዱም ስንት መከራ አይቻለሁ። ወንዝ ልብሴን የማጥበው ወንዝ ነበር፣ ገሌን ወንዝ ነበር የምታጠበው። ቤት የለኝ መውደቂያ የለኝ። እንደዛ ታጥቤ ማታ እንዲህ ስዞር ነበር ማለት ነው። ቀን ቤተ ክርስቲያን ገብቼ ነበር። ህይወቱን ከጀመርኩት በኋላ ሁሉ ያየሁትን ስቃይ ነው የምነግርሽ። ማታ ዞር እወጣለሁ። ቀን ማርፍበት ስለሌለኝ ጊዮርጊስ ቤተ ክርስቲያን፣ ቀን የምተኛበት ስለሌለኝ ማታ እንደተኛው ብሬን ይዘውብኝ ነበር የሚሄዱት። የሰጡኝም ብር ዛሬ ሻወር ያለው አልጋ ከያዙ ገላዬን ታጥቤ እወጣለሁ ብዬ እገባለሁኝ። እንደገባው ድቅ ነው ብለው እንቅልፌን። ከዛ በኋላ ደግሞ ጠዋት ስነሳ ካጠገቤ ሰው የለም፣ ኪሴ ስገባ ብሬ የለም። ብሬን ይዘውብኝ ሄደው ሳልበላ ሳልጠጣ ቤተ ክርስቲያን ውስጥ ድፍት ብዬ ተኝቼ ውልና ማታ ወጥቼ እና ብዙ መከራ ስላየው ሰው ምንም እንደሆነ አልፈልግም። ልጋብዝሽ አለኝ እሱ ሰውዬ የዛን ቀን እሺ አልኩት ምናምን ጠጣው ምናምንና ከዛ በኋላ ገባን። ኮንዶም ገዝታል? የመጀመሪያ ጥያቄ ነው። ኮንዶም ገዝታል? ካልገዛ እዚህ ይሸጣል ምናምን እለዋለሁ። አይ ኮንዶም ምን ያደርጋል ዝም ብለን እናድርግ። አሁንማ ተዋወቀን አይደል ሁለቴ ምናምን አደረን አይደል። እኔ እኮ ከቫይረሱ ጋር ነው የምኖረው፣ ያንተን አላውቅም። እኔ ግን የምኖረው ከቫይረሱ ጋር ነው ስለው ሁኚ ምንም ችግር የለውም ብሎ እንዴ እንዴት ምንም ችግር የለውም ይሄ እኮ አለ ሙዳችሁ ነው ያለ ኮንዶም ስትጠየቁ የምትሉት ነው አለ። ብዙ ጥያቄ ጊዜ ስትጠየቁ አሁን እችን ጥያቄ ስትጠየቁ ሁላችሁም ከቫይረሱ ጋር ነን ትላላችሁ። አንቺው ምኑ ቫይረስ ያለብሽ ትመስያለሽ አለ። እኔ የምኖረው ከቫይረሱ ጋር ነው አላረግም ምናምን አልኩት። ከዛ በቃ አሁን ላንቺ እንዳወራውልሽ እኔ የሆነ ነገር ብልጭ ይልብኛል ማለት ይሄ ሆዴ ውስጥ ነፍ መከራ ስለተጠራቀመ የማውራት አቅሙ ራሱ የለኝም፣ አልችልም። በቃ መጠጥም ቀምሻለሁ። እኔ በልጅነቴ እንደዚህ ቅስሜ የተሰበረው እንዲህ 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 ሆኜ ነው። አንተ ቤተሰብ ሊኖር ይችላል ምናምን ብዬ ገና እንዲህ እምባዬ ሲወርድ በቃ ደነገጠ።
እውነት መሆኑን አወቀ።
አመሰግናለሁ ምናምን ነገር፣ እኔ በቃ የመጠጥ ማያረገን ነገር የለም፣ አመሰግናለሁ። በኮንዶምም ባረግሽ ከአንቺ ጋር ግንኙነት ሳረግ ረክቼ ነው የማደርገው። በጣም አመሰግናለሁ፣ አውቀሽ ነው የመሰለኝ ምናምን አለ። እኔ የአንተ ደንበኛ አሁን ሶስተኛ ዙር ነው፣ አራተኛ ዙር ስትመጣም ብትደውልኝ ወረቀቴን አምጥቼ ያሳያለሁ። ለምን ዋሻለሁ? ሲቀጥል እኔ ለምን ብዬ ነው ስም ዋሻው? ለአንተ ብዬ ነው፣ አመሰግናለሁ አለ። በኮንዶም ነው። ሌላ ደግሞ እንደዚህ ስትገቢ አርጎት አርጎት እንደዚህ እኔ ላርገው ይልና ይቀደዋል ጫፉን። በቃ ጫፉን ይቀደዋል። ተመርምሬ ራሴን ሳላቅ በፊትም የሚያደርጉትን ነው ወንዶች የምነግርሽ፣ ይቀዱታል። እነሱ ምን ይሆኑ አታውቂም። በቃ እኔ አሁን የምነግርሽ በዚህ ወት ያዘኝ።
በነገራችን ላይ እስቲ ንገሪኝ፣ አሁን ለምሳሌ በምን እንግዲህ አታውቂውም፣ በዚህ ህይወት ውስጥ ነው ያዘኝ ብለሽ ታስቢያለሽ? ያለ ኮንዶም ብዙ ግንኙነቶች ነበሩሽ ወይንስ በመደፈር? እስቲ ንገሪኝ፣ ተጋልጬ ይሆናል ብለሽ የምታስቢበት።
አዎ፣ ማለት ተጋልጬ ይሆናል ብዬ የማስብበት ያው ስደፈር እንደነገርኩሽ ልጅ ነኝ እኔ። ያ ሰው ምን ይሁን ምን ይሁን ዝም ብዬ ተነስቼ ሰው አልወነጅልም። ግን በዚህ ህይወት ስኖር ግን ያው ከመደፈር የማይተናነስ አንዴ ቢዝነስ እየሄድኩኝ ሰውየውን ማለት እስካሁን ከጭንቅላት አይጠፋም። ቢዝነስ ከወንድ ጋር እየሄድኩኝ ነው። ሶስት ናቸው አስቆሙን ማለት ነው። የሆነ ኮርኮንች ነገር ነው ገና እንዲጠፍ ስንል አስቆሙን። አስቆመውን ወንዶቹ አንድ ወንድ ቢዝነስ ይዞኝ እየሄደ ነው ከፍሎ አስቆሙንና የምጠረጥረው እሱን ልጅ ነው ልልሽ ፈልጌ ነው።
ከሴቶች ጋር ነበር?
እየሄድን እያለ እሱን ለሶስት ያዙት። ከዛ ሁለቱ ያዙትና አንዱ ወደ እኔ መጣ። አንተ ቀጥ ብለህ ተመለስ፣ ሌላ ምናምን ነገር መሆን ካላማረክ ሂድ። እሷን እኮ ይዣት እየሄድኩ ነው። አሁን ሌላ ወሬ አያስፈልግም ሂድ አሉት። ከዛ እንዲህ ሽዳ ነግራት ብሎ መጣና የሚተውሽ አይነት አይደሉም እነሱ። እኔ ልሂድና ፖሊስ ልጥራልሽ፣ እስከዛ ድረስ እንደምንም ብለሽ በምታቆያቸው አቆያቸው አለኝና ሄደ ማለት ነው። ከዛ እሱ ሄደ።
የት አካባቢ ነው?
እኔ ማለት አካባቢ ትዝ አይለኝም፣ ግን አስፋልት ዳር ሆኖ እንዲጥፍ ነው ያልነው። አልጋ እንያዝ ብሎ ሰፈሩን አላስታውስም። ከዛ እሺ ብዬ እሱ መቼም ፖሊስ ያመጣልኝም ብዬ ነው የዛን ቀን የጓጓሁት ማለት ነው። ገና ህይወቱንም እንደገባሁበት አካባቢ ነበር። ከዛ ሶስት አዎ፣ እንደገባው ነበር።
ልጅ ነሽ፣ 10 ምናምን አመት ነው።
አሁን ቫይረሱን አሁን በቅርብ ጊዜ ነው ያወቅኩት፣ አሁን ነው። ግን መቼ እንደያዘኝ ምናምን አላውቅም። ግን ተመርምሬ ግን ያወቅኩት አሁን በቅርብ ነው። ሶስቱም ደፈሩኝ አለ ኮንዶም መንገድ ላይ ነው ምነግርሽ። የአልጋ ምናምን ይዞ አይደለም መንገድ ላይ። ከዛ በኋላ አሁን አለኝ አንደኛው፣ አሁን እንዳሉ አፏጭቼ ጎረምሶቹን ሳልጠራ ሌላ ፖሊስ ምናምን የአካባቢውን ጠቁማለሁ ምናምን አፌን ይከፍታሉ ሳቲ ቀጥ ብለሽ ያለዛ አፏጭቼ እንዳሉ ከኛ በላይ የሆኑ ሰዎች እጠራለሁ አለኝ። ከዛ አንደኛው ማለት ነው መቼም ነው ማመሰግነው። ምናልባት በቃ ምናልባት ነው የምነግርሽ፣ ይሄን ሚዲያ የሚሰማም ከሆነ ይስማ። በጣም ነው የማመሰግነው። አንደኛው ገገመ። እኛ አግኝተን ጓደኞቻችን እንዴት እኛ ተጠቅመን ጓደኞቻችን ሳይጠቀሙ እንዴት ይጠሩ ምናምን አላለም አንደኛው። ከዛ ኧረ አንተ ምናምን አለውና ከዛ በቃ እንጠራቸዋለን አውቀን ወደዛ ጋር እንውሰዳትና እኛ ምንም ነገር እንዳልጠራናቸው እንሆንና እንላክባታለን። ለካ አውቆ ነው። ከዛ ነው ያለኝና እቅፍ አድርጎኝ ይዞኝ ሄዶ ጎረምሶቹ ሊጠሩብሽ ነው፣ ልክ እንዲህ አቅፌሽ እየሄድኩኝ ከእጄ አምልጠሽ ሮጠሽ ሂጂ አላለኝም። ከዛ ከነሱ አቀፈኝና ከነሱ የሆነ አራቅ ካልኩ በኋላ ሩጭና ንኪው አመለጠችኝ እላቸዋለሁ። ምንም አያመጡም ያለዛ ጎረምሶቹ ሊጠሩብሽ ነው አለኝ። እሺ ብዬ ትንሽ እንዳሻገረኝ ትንሽ አቅፎኝ ወደዛ ሄድ እንዳልኩኝ እስከምደፋ ድረስ ሮጬ አመለጥኳቸው። ሶስቱም የሆነ የሆነ ነገር ነበር የሚመሳስሉት ሲጀመር ማለት ነው።
ማለት
በቃ እንዲህ ስታያቸው የሚያስፈሩ በቃ እንዲህ ማለት የሚያስፈሩ አይነት በቃ። ከዛ ሶስቱም ያለ ኮንዶም ነው የደፈሩኝ መንገድ ላይ። ሰውየውም አልተመለሰም።
ንገሪኝ እስቲ ሁኔታውን። ጮሽ፣ አፍሽን አፈኑሽ፣ ምን አረጉሽ? ስቃዩን ትንሽ።
አንደኛው እንትን አለው የሆነ ስለት ነገር አውጥቶ ነው መጮ ምናምን የለም። እነሱ ሁለቱ ቆሞ ይጠብቃሉ። እዚቹ እንዲህ እየተያዩ ነው ፊት ለፊት እኔን የተጠቀሙብኝ። ጩቤ ይዟል፣ አልጮኩም። ልጩ ብትይ አስፋልት የለም፣ ቤት የለም፣ የሆነ እንዲህ ኮርኮንች ነገር ነው። ምንም ምንም ነገር የለም። ቢወጉኝስ ብዬ ዝም አልኩ። ሶስቱም ከተጠቀሙ በኋላ
ስለዚህ አሁን ኤችአይቪው ከነሱ በፊትም ከነሱ በኋላም ሊሆን ይችላል።
ሊሆን ይችላል። እማውቀው ነገር የለም። እማውቀው ነገር ግን ቢኖር አሁን በቅርብ ጊዜ ነው ተመርምሬ ራሴን ያወቅኩት። 3 አመት ሆነኝ በቃ ካወቅኩ።
በጣም የሚገርም ነው። ልምጣ ወደ አንቺ ሊና። አንቺም ከቫይረሱ ጋር እንደምትኖሪ ነግረሽኛል። ሊና፣ እዚህ ጋር መስመር አለብሽ፣ ጠባሳ አለብሽ፣ ዓይንሽም ጠባሳ ነው በደንብ አንዱ ዓይንሽ በደንብ ጠባሳው ሸፍኖታል እና ምናልባት ከዚህ ከሴተኛ አዳሪነት ህይወት ጋር የተያያዘ ይሆን? ምንድን ነው?
ወደ ኮተቤ አካባቢ ነው እና መኪና ይዞ መጣ። አብረን ሄድን፣ ከፈለኝ፣ ሄድኩኝ ወደ ኮተቤ። ቤት ውስጥ ሁለት አሉ እና ሁለት አሉ።
ሌሎች ሰዎች
አይ እኔ እኮ እንደዚህ እንደዚህ ነኝ አልኳቸው። ማለት ፈራኋቸው። ከዘበኛው ጋር አራት በይው። ከዛ Positive ነኝ እኔ እና እንዳትበላሹ ምንም አላልኩም።
ምን አልሻቸው?
በቃ ገባሁኝ፣ የቤቱን ሄድኩት። ይቺ ሙድሽ ናት እባክሽ፣ ሰውነትሽን እያየ ነው አንቺ HIV ያለብሽ ማለት ዘበት ነው አሉ። ተሳሳቁ።
ወፍራም ነሽ፣ አሁንም ወፍራም ነሽ።
ተሳሳቁ ተሳሳቁ። አጭስባት፣ ያንን ነገር አጭስባት አለ። እኔ ምን ይሁን ምን ይሁን አላቅም። እንዲህ ሲገፈተረኝ ብቻ አንዱ የበር እንትን የተቀበለኝ እኔ። ከዛ በኋላ ግን አላቅም።
የበር
የበሩ ይሄ ጠርዙ ማለት ነው ደፉ። በቃ ከዛ ሚኒሊክ ብዙ ጊዜ ተኛው። በሩ መታኝ፣ ተሰነጠቀ። በቃ እንደዚህ
አፍንጫሽ መሀል።
አዎ ተሰነጠቀ። ሚኒሊክ ተኛውኝ።
ማን ወሰደሽ?
ማን ወሰደኝ አላቅም። እኔ ይሄ እስኪ ይሄ ነው ያልተፈታልኝ እስከ ዛሬ ማለት ነው። እና እዛ ሚኒሊክ ያሉት ዶክተሮች ናቸው አድነው ለዚህ ያወጡኝ ማለት ነው። ለዚህ ያበቁ ተሰፋ።
እነኛ ሰዎች ግንኙነት አረጉ፣ ሴክስ አረጉ ከአንቺ ጋር?
ምንም አላቅም፣ ምንም አላቅም። አጭስባት አጭስባት የምን መከራከር ነው ከሴት ጋር ብሎ አንደኛው ጆሮዬን ነው ጅው አረገኝ፣ አንደኛው ደግሞ እንዲህ ነው የገፈተረኝ። ከዛ በኋላ ግን አላቅም፣ ራሴን አላቅም። ከዛ በኋላ
ሚኒሊክ ስትነቂ ምን አልሽ? ምን ነገሩሽ?
ምንም ምንም ነገር እንትን አላሉኝም። በቃ እንደዚህ እንደዚህ አምጥተው ነው የጣሉሽ፣ ከበር ላይ ነው ያነሱሽ ዘበኞቹ ነው ያሉ። በቃ
ምንድን ነው እስቲ ጉዳትሽን ንገሪን። አሁን አድማጮች ላይገነዘቡት ይችላሉ። ከግንባርሽ አንስቶ እስከ አፍንጫሽ ድረስ የተሰፋ ነው። ዓይንሽም ተጎድቷል፣ ግራ ዓይንሽ።
አዎ እና ክትትል አለኝ። አሁን እንደውም ወደ ሌላ ተቀይሯል ተብሎ ጥቁር አንበሳ መድኃኒት ወስዳለሁ።
ወደ ምን ተቀይራሉሽ?
አጥንትሽ ስለበሰበሰ ምንትን ማለት አለበት ብሎ መድኃኒት እየሰጡኝ ነው።
ስንት አመት ሆነው? ይሄ ረጅም አመት ሆነው እንግዲህ ወደ 6 አመት 7 አመት ሆኖታል።
እና መድኃኒት ወስዳለኝ ማድረቂያ፣ የአጥንት ማድረቂያ ብለው እየሰጡኝ።
በጣም ከባድ ነው።
እና አንዳንዴ እንደውም ይፈርጣል።
መድኃኒት እየገዛሽ ነው?
18 መድኃኒት ነው። የጥቁር አንበሳ እንትኖች ናቸው የሚረዱኝ።
ምን
መድኃኒቱን እየገዙ የሚሰጡኝ።
ማን ነው የሚረዳሽ?
ዶክተሮች እንዳለ እንደዚህ ለምነው እንትናቸውን ለምነው ነው የሚሰጡኝ።
ንገሪኝ ሁኔታውን በደንብ ሰው አድማጭ።
ለምነው ምን ያደርጋሉ መሰለሽ? አንደኛው ዶክተር እንዲህ ጋውኑን እንደዚህ አድርጎ ነው ለምነው መድኃኒት የሚገዛልኝ። መድኃኒቱ በጣም ውድ ነው።
ሁል ቀን ሁል ጊዜ?
አዎ በየ6 ወሩ ነው የሚሄደው። መድኃኒቱ በጣም ውድ ነው። 2000 ምናምን ብር ነው አንዱ መድኃኒት ማለት ነው። እና ከኤችአይቪ መድኃኒቱ ጋር አስቢ 18 መድኃኒት ነው የምወስደው።
ለዚህ ለአይንሽና ለተሰነጠቀው
አዎ ይፈርጣል፣ ይፈርጣል፣
ውስጡ ይፈርጣል።
እና በዚህ ህይወት ነው እንደዚህ ሆንኩት።
ዓይንሽም አሁን ዓይንሽ ያያል ግን አይደል?
አዎ ተሰርቻለሁ። እንዲህ ተጎትቶ ስለተሰፋ ይጋርደኝ ነበረ። ብዙ ብዙ አያይም፣
እንደዚህኛው አያይም።
አያይም።
እንግዲህ ይሄ ሁሉ በሴተኛ አዳሪነት ህይወት የመጣብሽ ነገር ነው። ወንዶች ያደረጉሽ፣ ደንበኞች
ለአራት ማለት ነው። ለአራት በይው።
በጣም ከባድ ነው። ወደ አንቺ ልምጣ። ማለት እስቲ አንቺ የማትረሻቸውን ነገሮች ንገሪኝ። ምልሽ ቅድስት፣ ያጋጠሙሽ ክፉ ክፉ መጥፎ መጥፎ ነገሮች ደንበኞች ይኖራሉና።